በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 20 በዚች ቀን ለሊቃነ ጳጳሳት 28ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ አትናቴዎስ አረፈ። ይህም አባት አስቀድሞ የእስክንድርያ አገር ቤተ ክርስቲያን መጋቢ ነበረ። ከእርሱም በፊት የነበረ ሊቀ ጳጳሳት አባ ጴጥሮስ ባረፈ ጊዜ ይህን አባት ሊቀ ጵጵስና የሾሙት ዘንድ ሁሉም ኤጲስቆጶሳት፣ መኳንንቱና ሊቃውንቱ ሕዝቡም በአንድ ምክር ተስማሙ። በእግዚአብሔር ሕግ በመጽናት ያደረገው መልካም ተጋድሎና ቅድስናው ስለ እርሱ ስለተነገረ መንፈስ ቅዱስም እንዳደረበት ስለተረዱ ያለ ፈቃዱም ወስደው ሊቀ ጵጵስና ሾሙት። ከዚህም በኋላ ክብር ይግባውና የክርስቶስን መንጋዎች በምክሩ በትምህርቱ በጸሎቱ ከዲያብሎስ ተኩላዎች በመልካም አጠባበቅ ጠበቃቸው። እሊህም ሃይማኖትን የሚለውጡ መናፍቃን ናቸው። በሊቀ ጵጵስናውም 7 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ድንግል መሊዳማ በሰማዕትነት አረፈች። ደግሞ የድንግል አቴና፣ የፊላ፣ የመነኮስ አብርሃም፣ የታዲዮስ፣ የአቢናፍኒዮስ፣ የጻድቁ አርማኒዮስ፣ የኢየሩሳሌም ኤጲስቆጶሳት አለቃ ሰማዕት የሆነ የስምዖን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።